የማይደማመጥ ትውልድ ሀገር ያፈርሳል። ብዙ ሰው ከሰው ጋር ይነጋገር እንጂ የሚሰማው ራሱን ነው። ትኩረቱን ሁሉ ሰብስቦ አጥርቶ የሚያዳምጥ በጣም ኢምንት ነው። በተለይ በዚህ በእኛ በተዋከበ ዘመን አንድ ሰው ሌላ ሰው እንዲያዳምጠው እንጂ እሱ ሌላውን እንዲያዳምጥ የሚፈልግ ሰው የለም። ተናጋሪውን በመሃል ባያቋርጥ እንኳ የሚያስበው የተናጋሪውን ሐሳብ ሳይሆን ቀጥሎ እሱ ምን እንደሚናገር ነው። የሐሳቡን ፍሬ ነገር ይዞ ትኩረት ሰጥቶ ልቡን ከፍቶ ተናጋሪውን ለመረዳት ቁርጠኝነት ያለው ጥበበኛ አዳማጭ ማግኘት ብርቅ ሆኗል። ትውልዱ በማዳመጥ አልሰለጠነም። ስለማያዳምጥ አይረዳም። ስለማይረዳ የሌላው ሰው ስሜት፣ ችግር፣ ብሶትም ሆነ ሐሳብ አይገባውም። ስለማይገባው በማያውቀው ነገር ይዘባርቃል። ያልገባህን ነገር መናገር አሳፋሪ ነው። ባልተረዳው ሰውም ይሁን ነገር ላይ ሐሳብ መስጠት ያስንቃል። አንዳንዱ የራሱን ጥግ ይዞ የማያውቀውን የሌላውን ጥግ ከሩቅ ሆኖ ያጣጥላል፣ ያጥላላል። ማጣጣሉና ማጥላላቱ ጥላቻ፣ ጥላቻው ደግሞ ከዛኛው ጥግ ሌላ ጥላቻ ይወልዳል። ጥግ ለጥግ ሆኖ መወጋገዝ ይጀመራል። መቆራቆስ ይከተላል። በመጠላላትና በመጣላት የሚገኘው ውድመት እንጂ ጥቅም የለም። በመግባባት ግን ሰላም ይገኛል። ጎጆ ሀገር ይተርፋል። ዓለም የሰለጠነው በንግግር ክህሎት እንጂ በማዳመጥ ክህሎት አይደለም። የንግግር ክህሎት በተለያዩ ተቋማት በስልጠና መልክ ይሰጣል። የማዳመጥ ክህሎት በመማሪያ መጽሐፍት ጥቂት ቦታ ቢሰጠውም ያን ያህል ትልቅ ትኩረት አላገኘም። ብዙ ሰው አንደበተ ርቱዕ ይሆን ዘንድ ነው የሚፈልገውም የሚፈለገውም። በየቤቱ፣ በየትምህርት ቤቱ፣ በየቢሮው ንግግርን የሚለማመድ እንጂ ማዳመጥን የሚሰለጥን እምብዛም ነው። የማዳመጥ ክህሎት ይኖረው ዘንድ የተለየ ስልጠና የሚሰለጥን ወይም ለየት ባለ መንገድ የሚለማመድ በጣም ትንሽ ነው። ከሰው ጋር ለመግባባት የንግግር ክህሎት ብቻ ሳይሆን የማዳመጥ ጥበብም ወሳኝ ድርሻ ያለው መሆኑ ተዘንግቷል። በየቤቱ፣ በየቢሮው፣ በየምክር ቤቱ፣ በፖለቲካ መድረኩ፣ በየጥጋጥጉ መግባባት የጠፋው ተናጋሪ እንጂ አዳማጭ ስለጠፋ ነው። በሀገር ደረጃ ንትርክ ውስጥ የገባ ነው፣ የእርስ በርስ ሽኩቻ ውስጥ የሰመጥነው መደማመጥ ባለመቻላችን ነው። መደማመጥ ለባለትዳር፣ ለባለስልጣናት፣ ለተማሪና አስተማሪ፣ ለደጋፊና ለተቃዋሚ፣ ለሀገር መሪና ሕዝብ ወሳኝ ነገር ነው። የማይደማመጥ ትውልድ ሀገር ያፈርሳል። የኒውዮርክ ታይምስ፣ የዎል ስትሪት ጆርናል፣ የዘ ኢኮኖሚስት፣ የአጃንስ ፍራንስ ፕሬስ እና የቴክሳስ መንዝሊ አምደኛና ጸሐፊ የሆነችው ኬት መርፊ የተለያዩ ሰዎችን በጋዜጠኝነት ስራዋ ቃለ መጠይቅ ስታደርግ ካገኘችው ልምድ ተነስታ ስለ ማዳመጥ ጥበብ በፈረንጆቹ 2019 ዓ.ም. መጽሐፍ አሳትማለች። መጽሐፉ "You Are Not Listening" የሚል ርዕስ ያለው ሲሆን ተዛማጅ ትርጉሙም እያዳመጥክ አይደለህም፣ አይደለሽም ማለት ነው። ጸሐፊዋ በመጽሐፏ መግቢያ ላይ መቼ ነው ለመጨረሻ ጊዜ ሌላ ሰውን ከልብህ ሆነ ያዳመጥከው? ስታዳምጥ የነበረው አንተ ቀጥለህ የምትናገረውን ሳታስብ ነው? የምታዳምጠው ስልክህን ሳትነካካ፣ ተናጋሪውን ሳታቋርጥ፣ ቀልብህን ሰብስበህ ትኩረት ሰጥተህ ነው? አንተስ ስትናገር ሰዎች ከልባቸው ያዳምጡ ነበር? የተናገርከውን ከልቡ የተረዳ አዳማጭስ አግኝተህ ታውቃለህ? የተናገርከው ሌላ፣ ያዳመጠ ሰው መልስ ደግሞ ሌላ ሆኖብህ አያውቅም? እያለች ብዙ ጥያቄዎችን ታሽጎደጉዳለች። ጸሐፊዋ ራስን ማዳመጥ፣ ጉጉትህን ማዳመጥ፣ ስሜትህን ማዳመጥ፣ መንፈስህን ማዳመጥ፣ አንተነትህን ማዳመጥ፣ ሌሎች ሰዎችን ማዳመጥ፣ የማዳመጥ ሞራል፣ ስናዳምጥ የምንይዘው ስሜት፣ ማዳመጣችን መቼ ተጀምሮ መቼ እንደሚያቆም፣ አስፈላጊው ላይ ማተኮር፣ ተቃራኒ ሀሳቦችን ወይም ጥሩ ያልሆኑ አስተያየቶችን ማዳመጥ መቻል፣ የጠፋው የማዳመጥ ጥበብ ወዘተ ከማዳመጥ ጋር የተያያዙ ሀሳቦችን በምዕራፍ ከፋፍላ ታስኮመኩመናለች። በዚህ አጋጣሚ ይህን መጽሐፍ ታነቡት ዘንድ ግብዣዬ ነው። አዎ፣ የብዙ ሰው ትዳር የሚናጋው ሁለቱም ባለትዳሮች ተናጋሪዎች በመሆናቸው ነው። መደማመጥ የጠፋው ጎጆ ንፋስ እንደሚያስገባና ማገሩ እንደላላ ቤት ነው። ቶሎ እልባት ካልተሰጠው አንድ ቀን መፍረሱ አይቀርም። ባልና ሚስት ሲደማመጡ ይግባባሉ። ከተግባቡ ይጣጣማሉ። ከተጣጣሙ ቤታቸው አይቀዘቅዝም። አሊያ ግን የእሱን ሀሳብ ብቻ እንድትሰማው እንጂ ያንተን ሀሳብ ለመስማት ያልፈቀደ የትዳር አጋር ካጋጠመህ አደጋ ላይ ነህ። የጎጆህ alarm እየጮኸ ነው። ቶሎ ጎጆህን ማከም አለብህ። ብዙ ሰው እንነጋገር ብሎ በጠረጴዛ ዙሪያ ተቀምጦ እንኳ ሰው አያዳምጥም። እንወያይ ተብሎ ሁሉም ለመናገር ይሽቀዳደማል እንጂ ለማዳመጥ የሚፈጥን ተወያይ ማግኘት እየቸገረ ነው። ሌሎችን መረዳት የሚቻለው ስናዳምጣቸው ነው። እኛን የሚረዱን ሰዎች ልናገኝ የምንችለው የሚያዳምጡን ብልህ ሰዎች ስናገኝ ነው። አዳማጭም ተደማጭም የሚኖሩት የማዳመጥ ጥበብ ካለ ነው። የንግግር ክህሎት ትርጉም የሚኖረው የማዳመጥ ክህሎት አብሮት ሲኖር ነው። ዛሬ በሀገራችን እንደ አሸን የፈሉት አነቃቂ ነን ባይ ዲስኩረኞች ስለ ንግግር ማወቅ ሲተነትኑ፣ ስለ አነጋገር ዜማ አቃቂር ሲያወጡ እንጂ ስለ ማዳመጥ ጥበብ ሲናገሩ አይታዩም። ያነቃቂው የቃላት አሰካክ፣ የንግግር ሁኔታ ላይ ይፈላሰፋሉ እንጂ ስለ አዳማጩ የማዳመጥ ጥበብ አንስተውም አያውቁም። አንቂ አንደበት ብቻ ሳይሆን አዳማጭ ጆሮም ያስፈልገናል። ንግግር አዋቂ ብቻ ሳይሆን ማድመጥ የሚችልም ትውልድ ማፍራት ግድ ይለናል። የሚያዳምጡም የሚደማመጡም ፖለቲከኞች፣ ባለትዳሮች፣ መሪዎች፣ ሰባኪያን፣ መምህራንና ተማሪዎች፣ አክቲቪስቶች፣ ሰራተኞች፣ እርስ በርስ የሚከባበሩ ተመራማሪዎች፣ የሚናበቡ ነጋዴዎች፣ ጽንፍ የማይዙ ምሁራኖች፣ መካከሉን የሚደፍሩ አዋቂዎች፣ በጩኸት እየረበሹ በሁከት የሚያነቃቁ ሳይሆን በተግባርና በምግባር የነቁ፣ በእርጋታ የሰለጠኑ፣ ስሜታቸውን ያሸነፉ፣ አእምሯቸውን የሳሉ፣ መንፈሳቸውን ያስዋቡ፣ በማዳመጥ ጥበብ የተካኑ አንቂዎች ማፍራት ይጠበቅብናል። የነቃ ትውልድ ለመፍጠር በማዳመጥ የበቁ፣ በአእምሮ የሰሉ፣ በአንደበት የረቀቁ አንቂዎች መፍጠር ይቀድማል። አዳማጭ ጆሮና የተገሩ አንደበቶች ይኖሩን ዘንድ የማዳመጥን ጥበብ ልንይዝ ይገባል። ራስን ማድመጥ መልመድ ራስን መረዳትን፣ ራስን መረዳት ሌላውን ማድመጥ መቻልን፣ ማድመጥ መቻል መደማመጥን፣ መደማመጥ መግባባትን፣ መግባባት አንድነትን፣ አንድነት ሰላምን፣ ሰላም እድገትን፣ እድገት መሰልጠንን ያመጣል። የሀገር ሕመም ትንሹ ሕክምና መደማመጥ፣ ትልቁ ሕክምና ደግሞ ይቅር መባባል ነው። 44 ነጥብ። ደግ ማድመጥ፣ ቸር መደማመጥ። ኢትዮጵያና ኢትዮጵያዊነት ለዘላለም ይኑሩ። ተጻፈ በእሸቱ ብሩ ይትባረክ። ጸሐፊውን በአዲስ አድማስ ቻናል ቤተሰቦች ስም ልናመሰግነው እንወዳለን። ብዕሩ ይባረክ።